ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን ተመልሰን መጥተናል። እንዴት አመሻችሁ? እንግዲህ ዓለማችን ወቅታዊ ጉዳዮች በእጅጉ በጣም በጣም የተወሳሰቡና አሳሳቢ ደረጃ ሆነው እየተገኙ ነው ያሉት። ነገር ግን ለእኛ ደግሞ ንጉሳችንን እንቀበል ሽር ጉድ የምንልበትና የምስራች የምናውጅበት ሰዓት ነው። መረጃዎችን እንግዲህ ፓስተር አሰባስቦ ይዞልን መጥቷል። ምን ይሆኑ የሚለውን ጥያቄ ደግሞ ኋላ ላይ የምናገኘው ይሆናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። ቀን ላይ እሱም መረጃ አቀብሎን ነበረ። አሁን ደግሞ ምንድን ነው ይዞ የመጣው የሚለውን እንግዲህ ጠይቀዋለሁ። በቅድሚያ ግን ሰላምታ ማድረግ ተገቢ ነውና እንግዲህ ሰላምታ አቀርብለታለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ከውድ ጊዜ ለአድማጮች መረጃ ለመስጠት መስመር ላይ ስለተገኘ እግዚአብሔር አብዝቶ ይባርክ። መረጃህን ማቅረብ ትችላለህ።
እንግዲህ በዛሬው ዕለት በፈረንሳይ ፓሪስ 32 ሀገራት የአውሮፓ አባል ሀገራትና ተገኝተው ነበረ፣ ተሰብስበው ነበር። ምንድነው አማኑኤል ማክሮን ከስብሰባው በኋላ መግለጫ ሰጥተዋል። በዚህ መግለጫ መሰረት 26 ሀገሮች ወታደርና የጦር መሳሪያ በማዋጣት ወደ ዩክሬን ለመግባት ተዘጋጅተዋል። ይኸውም እንግዲህ ወደ ዩክሬን ለመዝመት መዘጋጀታቸውን ማክሮን አረጋግጠዋል። እነዚህ ተሰብሳቢዎች ዶናልድ ትራምፕም ንግግር እንዳደረጉ ነው የተሰማው በ video link። ግን ንግግሩ ምን ላይ እንዳተኮረ የተነገረ ነገር የለም። ይሄ የሚገባው የፈቃደኛ ጥምረት የሚባል ነው። በአየር፣ በባህር እንዲሁም በእግረኛ ቁጥጥር ለማድረግ ሲሆን እንግዲህ ራሽያ ይህንን ነገር እስካሁን አልተቀበለችም፣ ማስጠንቀቂያም ሰጥታለች። ነገር ግን ምንድን ነው የሚገቡበት ዋና ዓላማ ምክንያት ምንድን ነው የሚለውን ነገር ተኩስ አቁም እንደተደረገ ወዲያው እንደሚገቡ ነው የተነገረው። ግን የተኩስ አቁም ስምምነት ላይ ሳይሆን ከዶናልድ ትራምፕ ጋር ተስማምተው የነበሩት በእንትን ነበረ፣ ምንድነው direct የሰላም ስምምነት ለማድረግ ነበረ በአላስካ የነበራቸው ስምምነት። ነገር ግን ከዛ በኋላ በማግስቱ ሰኞ ዕለት ከአውሮፓ ህብረት ጋር ንግግር አድርገው ነው ተገናኝተው መሪዎች ጋር ተገናኝተው ነበር ዶናልድ ትራምፕ። እነሱ ደግሞ ያ ceasefire በሚል ተኩስ አቁም ቅድሚያ ይሁን የሚል ነገር አንስተው ነበረ እና እንግዲህ በዛ ውይይት አምነው እንደሄዱ ነበር የተሰማው። ነገር ግን አሁን ሀሳባቸውን ቀይረው በተለይም ጀርመን፣ እንግሊዝና ፈረንሳይ በዋናነት በሚያቀነቅኑት በዚህ ህብረት ውስጥ ድጋሚ ተኩስ አቁም ነው መጀመሪያ መደረግ ያለበት የሚልና ተኩስ እንደቆመ ወዲያውኑ እነሱ እንደሚገቡ ነው የተነገረው።
እንደው ፓስተር ይሄ አሁን እንደዚህ አይነት ውሳኔ ላይ ያስደረሳቸው ሰሞኑን በቤጂንግ የነበረው ወታደራዊ ትርኢት እንደዚህ የመሳሰሉ ነገር አስገዳጅ ሆኖባቸው ነው ወይስ ምንድን ነው? እስኪ በዚህ አብረው አያይዘህ ምልከታን ብታሰማን።
እንግዲህ ምንድን ነው፣ ጦርነቱ አውሮፓውያኖች እንዲቆም አይፈልጉም። ሁለተኛ አሁን ከዩክሬን በተወሰነ ደረጃም ቢሆን ከዶናልድ ትራምፕ ጋር ተስማምታ ነበረ። ነገር ግን አሁን ላይ ደግሞ ሀሳብ የመለወጥ ነገር ይታያል። ምንድነው፣ ምንም ቁራጭ መሬት አንሰጥም የሚል ነገር ነው አሁንም እየተነሳ ያለው እና ይህንን የማያደርጉ ከሆነ ደግሞ በምን መልኩ ነው ተኩስ የሚቆመው? ያው አካሄዱ ትንኮሳ ይመስላል፣ እውነት ለመናገር ትንኮሳ ይመስላል እና ከዶናልድ ትራምፕም ጋር የተደረገው ስምምነት የፈረሰ ያህል ነው የሚመስለው።
የይስሙላ ይመስላል።
ምክንያቱም የአውሮፓውያን የመጀመሪያ ተኩስ አቁም መሆን አለበት ብለው እንደዚህ ድርቅ ያሉበት ምክንያት አውሮፓን ሙሉን ይዘው ለመጥፋት ካልሆነ በስተቀረ አሁን ላይ የሚያነሱት ሀሳብ ተገቢነት የለም። አሁን ለምሳሌ ዶናልድ ትራምፕ መገናኘት አለባችሁ ብሏል። Okay እንገናኝ፣ የምንወያይበት አጀንዳ ምንድን ነው? የለም። ምክንያቱም ዩክሬን አልተቀበለችም ብለዋል ፑቲን። ነገር ግን መወያየት ደግሞ ከፈለገና የግድ መወያየት አለብኝ ካለ ሞስኮ መገናኘት እንችላለን ብለዋል። ይሄ ደግሞ እንደው አይጥ ወደ ድመት እንደመሄድ ይመስላል ዩክሬን እና ወደ ሞስኮ እንደማይሄዱ ተናግረዋል። ከዚህ ይልቅ ቱርክ እና የተባበሩት አረብ ኤሚሬት እና አንድ ሶስት አራት ሀገሮች select ተደርገዋል።
ለማሸማገል ነው ወይስ ለሌላ ጉዳይ ነው?
አዎ፣ እንግዲህ በዚህ አሁን ንግግር ለማድረግ ነው። ግን እስካልተቀበለ ድረስ በምንድን ነው እኛ የምንነጋገረው የሚል ነው። ግን አሁን የሚያሰጋው ነገር ምንድን ነው? ይሄ ከእነዚህ ሀገሮች የሚውጣጡት ወታደሮች ready ሆነዋል። አንደኛ የአሜሪካው ፕሬዚደንት ልዩ መልእክተኛ ፓሪስ በተደረገው ስብሰባ ዊትኮፍ ተገኝተዋል። የእሳቸው መገኘት ምንድን ነው? ያን ሀሳብ የማይደግፉ ከሆነ ለምንድን ነው የተገኙት የሚለው ጥያቄ የሚያስነሳ ነው።
ልክ ነው።
ለዶናልድ ትራምፕ ምንድን ነው እዛ ላይ ያደረጉት ንግግር የሚል ነው። ሌላው ምንድን ነው የአሜሪካ ድርሻ? አሜሪካ አሁን እነሱ እያሉ ያሉት ለዩክሬን ዋስትና፣ የደህንነት ዋስትና ለመስጠት ነው የሚሉት። ግን እቅዱና ሀሳቡ አይመስልም። አሁን ከ32 ሀገሮች ስድስት ሀገሮች አልተቀበሉትም ሀሳቡን እና አሁን ላይ ምንድነው ጦራቸውን አዘጋጅተዋል፣ ወታደሮቻቸውን አዘጋጅተዋል፣ መሳሪያዎቻቸውን አዘጋጅተዋል። ለምሳሌ የአየር ላይ ቁጥጥሩን ፈረንሳይ፣ እንግሊዝ እና ጀርመን እንዲያደርጉት ነው። በዚህ ላይ አሜሪካም ትሳተፋለች የሚል ነገር አለ። የባህሩም ላይ እነሱም አሉበት፣ ሌሎችም ይኖሩበታል ነው። እግረኛው ላይ ከ30 እስከ 40 ሺህ ከዛም በላይ ሊሆን ይችላል ሰራዊት ይገባል ነው። አሁን ግን ግጭት ቢፈጠር እነዚህ ሀገሮች የኔቶ ሀገሮች ነው። የኔቶን ሀገር ነካ ብሎ ጦርነት ለመግባት እና ወደ ኒኩለር ለማምራት የሚያመጣ ነው። ይሁን እንጂ በማምሻውንም መግለጫ ተሰጥቷል። ፑቲን ማስጠንቀቂያ ሰጥተዋል ለአውሮፓ ሀገሮች አሁን እየሄዱበት ያለ መንገድ ትክክል እንዳልሆነ እና በዚህ መንገድ የሚቀጥሉ ከሆነ
አደጋው የከፋ ነው።
ማንኛውንም እርምጃ ከመውሰድ አንቆጠብም የሚል የውጭ ጉዳይ ሚኒስትሩ ላቭሮቭ እና እሳቸውም መግለጫ ተናግረዋል። ወንድ ነው እንደውም እኔ ቃል በቃል ላለመናገር ነው፣ ወንድ ነኝ ወይም ደግሞ ጀግና ነኝ ያለ ነው የዩክሬን መሬት የሚረግጠው ብለዋል። እና ይሄ አንዱ ይሄ ነው። አውሮፓውያኖች ደግሞ ከዛ ጫፍ ሆነው ራሽያ ማናትና ነው በዩክሬን መሬት ላይ ማንም አይገባም ብላ የምትከለክል እሷ ማን ስለሆነች ነው የሚልም ነገር አለ። እንግዲህ እዚህም ግፋ በለው እዛም ግፋ በለው አለ። ዓለም በተለይ አውሮፓ በጣም ስጋት ላይ ወድቀዋል ይህንን ዜና ከሰሙ በኋላ። ምክንያቱም anytime የሆነ ነገር ሊሆን ይችላል። ምክንያቱም ሩሲያ ሳትቀደም እርምጃ መውሰድ ስለምትችል ያንን እርምጃ ከመውሰድ የምትቆጠብ አይመስለኝም።
ሌላው በዚህ ንዴት ዶናልድ ትራምፕ በተለይ በሰሞኑ ንዴት ትንሽ በረድ ያለላቸው ቢመስልም ግን በራሽያ ላይ አዲስ እርምጃ ወስደዋል። ምንድን ነው? ማንኛውም የአውሮፓ ሀገር ከራሽያ ነዳጅና ጋዝ እንዳይገዛ፣ የሚገዛ ከሆነ እርምጃ እንደሚወስዱ ተናግረዋል። ውል ያላቸውም ውላቸው እስከ 2027 ድረስ፣ እስከዛ ድረስ ጨርሰው እንዲያቆሙ የሚል ነገር
ነበር።
አንስተዋል። እና እንግዲህ ምንድነው፣ አሁን ብዙ ወታደራዊ ተንታኞች አውሮፓውያንን የሚያቀርቡትን ራሽያ ስለማትቀበል ሶስተኛው ዓለም ጦርነት
በደጅ ነው እያሉ ነው።
አይ በቃ መዘጋጀት ነው ለሶስተኛው ዓለም ጦርነት፣ የማይቀር ነው፣ የማይቀር ነው የሚል ነገር ነው እያነሱ ያሉት። ምክንያቱም አሁን አውሮፓውያኖች አክረው እየሄዱበት ያለውን ነገር በፍጹም ራሻ ይሞታሉ እንጂ አይቀበሉም።
ምን ጥያቄ አለው?
እና ይሄ ነገር አለ።
የሰሞኑም ትርኢትም አለ።
እሱም ንዴት ይመስላል። አሁን በተለይ የፈረንሳዩ ፕሬዚደንት ማክሮም ትንሽ እኔ አልገባኝም። ያው እንግዲህ የጥልቅ መልእክት ሊሆን ይችላል እና ለዚህ ነገር በጣም ቸኩሏል። ለመግባት የወሰኑ ይመስላሉ እንግዲህ ተኩስ አቁም ሳይሆን እና
ስለዚህ ውሎ አድሮ አዳዲስ ነገሮችን ልንሰማ እንችላለን እያልከን ነው።
ምንም በቃ ነገ፣ ዛሬና ነገ ማታ አዳዲስ ነገሮች ልንሰማ እንችላለን። ምክንያቱም ራሽያ ጦርነቱን በዩክሬን ላይ ገፍታበት ቀጥላለች። ግን ይሄ ደግሞ አሁን ላይ ያለው ነገር አሜሪካ እንዴት ይህንን ሀሳብ በፊት ላይ አትቀበልም ነበረ እና አሜሪካን ለምንድን ነው የተቀላቀለችው እዚህ ሀሳብ ላይ? ለምን ዊትኮፍ ለምንድን ነው እዛ የተገኙት? ምን ይሰራሉ እሳቸው እዛ ጋር የሚለውን ነገር ደግሞ ማየት ያስፈልጋል። ምክንያቱም ፓሪስ ላይ የተደረገ ስብሰባ ነው። በዚህ ስብሰባ ላይ የተወሰነ ውሳኔ ነው። ይህንን መግለጫ የሰጡት ማክሮን ናቸው። እንደገና ደግሞ ቀደም ሲል በእርግጥ ይህንን ቀደም ሲል የአውሮፓ ጀነራሎች፣ የኔቶ ጀነራሎች እቅዱን አውጥተው ጨርሰዋል። አሁን ግን ምንድነው የዳቦ ስም ሰጥተው ነው ሊገቡ የፈለጉት። የሚገቡት ያው የኔቶ ወታደሮች በለው፣ ከነዚህ ሀገር በሙሉ የኔቶ አባሎች ናቸው። ከነዚህ ሀገር የተወጣጡ ወታደሮች ናቸው የሚገቡት። ይህ ፈቃደኛ ወታደር የሚለው የዳቦ ስም ነው እንጂ ምንም እንትን የለም። ግን በአውሮፓ አካባቢ በጣም ጭንቀት ፈጥሯል። ይሄ መግለጫ ከተሰጠበት ሰዓት አንስቶ የሰሞኑን ፍርሃት አለ፣ የቻይና ወታደራዊ ትርኢት። አሁን ደግሞ እነዚህ የአውሮፓ ሀገሮች የሚገቡ ከሆነ ቻይናም ሰሜን ኮሪያም ከራሻ ጎን ቆመው መዋጋታቸው የማይቀር ነው።
የማይቀር ነው።
ስለዚህ ምንድን ነው
ነግበኔ ብለው
በቃ ነገሩ ያለቀለት ይመስላል። እንግዲህ የዓለምን ፍጻሜ በጣም እየቀረበ የመጣበት፣ ምክንያቱም ሀሳብ ትናንትና ተስማምቶ ተነጋግረ ተግባብተናል ብለው በማግስቱ የሚለዋወጥበት፣ ፖለቲካው መልክ እና ቅርጽ ያጣበት ዓለም ላይ ነን ያለነውና anytime ድንገተኛ የሆኑ ወታደራዊ እንትኖች በየቦታው ሊፈነዱ ይችላሉ የሚል ስጋት አለ።
እውነት ነው።
እንግዲህ ያው ቤተ ክርስቲያንም ቅዱሳንም መዘጋጀት ነው የሚያስፈልገን። ዋናው ነገር እሱ ነውና ከምንም በላይ ወደ እግዚአብሔር ፊታችንን መመለስ፣ መጸለይ፣ ከእግዚአብሔር ጋር መጣበቅ፣ ራሳችንን ማዘጋጀት፣ ፊታችንን ወደ ጌታ ልንመልስ ያስፈልጋል። ቤተ ክርስቲያን ደግሞ የተሰጣትን ኃላፊነት በአግባቡና በስርዓት በመወጣት ህዝቡን ልታዘጋጅ ያስፈልጋል እላለሁ። እንግዲህ like፣ share፣ subscribe ማድረግ አይረሳ። ለዛሬ ምሽት ያለኝ ይሄ ነው። መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ወቅታዊ መረጃዎችን ነው እንግዲህ ያቀበልከን። ዓለማችን እንደው ከዚህ በኋላ ሰላምና ደህንነት ይሆናል ብሎ መጠበቅ የዋህነት ነው ብዬ አምናለሁ በግሌ። ምክንያቱም መጽሐፍ ቅዱስም ስለሚል የመጣር መጀመሪያ ስለሚለው በማቴዎስ ወንጌል 24 ላይ፣ ማርቆስም ላይም ሉቃስም ላይም እንደዚህ ነው የሚለውና ስለዚህ የጌታ ኢየሱስ ክርስቶስ መምጣት ከምንጊዜውም በላይ በደጅ እንደቀረበ የሚያመላክት ስለሆነ ነቅተንና ዝግጁ ሆነን መጠባበቅ የኛ ኃላፊነት ነው። እግዚአብሔር ቢፈቅድ እንግዲህ ውድ ወገኖቻችን በነገው ዕለት አንድ መረጃና የቀጥታ ስርጭት ይኖረናል። እዛ ላይም ነጥቦችን ልናነሳ እንችላለን። እንግዲህ እንድትጠባበቁ ለሌሎችም share እንድታደርጉ ከወዲሁ ማሳሰብ እንወዳለን። ለዛሬ እንግዲህ ይህን የመሰለ መረጃና መልእክት ፓስተር አቅርቦልናል። እግዚአብሔር አብዝቶ ይባርከው። ነገ እስከምንገናኝ ድረስ የእግዚአብሔር ምሕረት ቸርነት ከእያንዳንዳችን ጋር እንዲሆን እንመኛለን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።